ቤተ ክርስቲያኑ የተገዛው በስሜ ነው፣ ስለሆነም የእኔ ነው። ክህነቴንም ማንም አይነሳኝም፣ ወደ ኢትዮጵያም አልሄድም። እንዲያውም አንዳንዶች ብር ክፈለንና ወሬውን እናድበስብስልህ ብለውኝ ነበር። ይህ ከባድ በሆነ የአስገድዶ መድፈር ወንጀል የተከሰሰውና በሀገረ ስብከቱ ስልጣነ ክህነቱ የታገደው የደበበ እስጢፋኖስ አስደንጋጭ አዲስ አቋም ነው። ሰላም የተወደዳችሁ የመባ ቲቪ ቤተሰቦች፣ እንደምን አላችሁ? የዘማሪ ዮርዳኖስ የፍትህ ጩኸት ተቋማዊ ምላሽ ሊያገኝ ታሪኩ ወደ ፍጻሜው እያመራ ነው ተብሎ ሲጠበቅ ጉዳዩ አዲስና እጅግ አስደንጋጭ ምዕራፍን ከፍቷል። የተከሳሹ ምላሽ ከቀላል ክህደት አልፎ ለቤተ ክርስቲያን ስርዓት አልገዛም ወደሚል ግልጽ አመጽ፣ የንብረት ይገባኛል ጥያቄና ሌሎችን በሙስና እስከ መወንጀል እየደረሰ ነው። ዛሬ የምንመረምረው ይህንን ሁሉን አቀፍ ውዝግብ ሲሆን የቀሲስ ደበበ ያልተጠበቀ የባለቤትነት ጥያቄ የራሱ የቦርድ አባላት ከጎኑ በመቆም እንዴት እየተባበሩት እንደሆነና ከሁሉም በላይ ደግሞ በቤተ ክርስቲያን ውስጥ ያሉ አንዳንድ ግለሰቦችን በሙስና የከሰሰበትን አዲስ የፍጥጫ ምዕራፍ በጥልቀት እንዳስሳለን። አብራችሁን ቆዩ።
የሪል ስቴት ገበያን በፍጥነት የተቆጣጠረው ዲኤምሲ ሪል ስቴት በታዋቂው የለቡ መብራት ሳይታችን ላይ የቀሩንን ጥቂት ቤቶች ለሽያጭ አቅርበናል። ከአፓርትመንቶቻችን በተጨማሪ የመዋኛ ገንዳ፣ የልጆች መጫወቻ፣ gym ና spa፣ 24 ሰዓት የባትሪ አቅም ያላቸው ሊፍቶች፣ 24 ሰዓት የሚሰሩ ጄኔሬተሮች፣ ሰፊ የ parking ቦታዎችን ከኤሌክትሪክ charge station ጋር እኛ ጋር አመቻችተንሎታል። ታዲያ እኒህም ቤቶች ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ 40%ቱን ከፍለው እየኖሩበት ቀሪውን 60% የባንክ ብድር የሚመቻችበትና እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ያሉን የቤት አማራጮች ውስን ስለሆኑ ቢሮ ቀጠሮ ለማስያዝ ይደውሉ።
የዘማሪት ዮርዳኖስን የፍትህ ጩኸት ተከትሎ በማህበራዊ ሚዲያ ላይ የተከፈተው ከፍተኛ የህዝብ ግፊትና የተደራረቡት ከባድ ክሶች የዋሽንግተን ዲሲና አካባቢው ሀገረ ስብከት ፈጣንና ወሳኝ እርምጃ እንዲወስድ አስገድደውታል። ሀገረ ስብከቱ በብፁዕ አቡነ ፋኑኤል መሪነት የቤተ ክርስቲያንን ቀኖናና የክህነትን ክብር ለማስጠበቅ ያለውን ቁርጠኝነት በተግባር ያሳየ ውሳኔ አሳልፏል። ሀገረ ስብከቱ በቀሲስ ደበበ እስጢፋኖስ ላይ የቀረበው ውንጀላ እጅግ ከባድ በመሆኑና እውነቱን በራሱ አቅም ማረጋገጥ ስለማይቻል ጉዳዩ በህጋዊና ሳይንሳዊ መንገድ ማለትም በዲኤንኤ ምርመራ ተጣርቶ የመጨረሻ ውጤቱ እስኪታወቅ ድረስ ስልጣነ ክህነቱ ሙሉ በሙሉ እንዲታገድ መወሰኑ ይታወሳል። ይህ ውሳኔ ቀሲሱ ቅዳሴ ከመቀደስ፣ ቡራኬ ከመስጠትና ሌሎች ምስጢራተ ቤተ ክርስቲያንን ከመፈጸም ያገደው ነበር። ይህ የተቋሙ ውሳኔ ለፍትህ በር ይከፍታል፣ ለተጎጂዎች እፎይታን ይሰጣል ተብሎ ሲጠበቅ የተከሳሹ ምላሽ ግን ፍጹም ተቃራኒና እጅግ አስደንጋጭ ሆኗል። በቢንያም ሽታዬ የቲክቶክ መድረክ ላይ በቀረበው አዲስ መረጃ መሰረት ቀሲሱ ለራሱ የቦርድ አባላት በሰጠው መግለጫ የሀገረ ስብከቱን ውሳኔ ሙሉ በሙሉ ውድቅ አድርጎታል። ክህነቴን እሳቸው አልሰጡኝም፣ እሳቸውም ሊነሱኝ አይችሉም በማለት የብፁዕ አቡነ ፋኑኤልን ጳጳሳዊ ስልጣን በቀጥታ የተገዳደረው ይህ ሰው ከዚህም አልፎ ውዝግቡን ወደ ሌላና ከዚህ በፊት ታይቶ ወደማይታወቅ የይገባኛል ጥያቄ አሸጋግሮታል። ቤተ ክርስቲያኑ በስሜ ነው የተገዛው፣ የራሴ ነው በማለት በቨርጂኒያ የምትገኘውን የደብረ ቁስቋም ቅድስት ማርያም ቤተ ክርስቲያንን እንደ ግል ንብረቱ አውጇል። ይህ ድርጊት ጉዳዩን ከግለሰብ የሥነ ምግባር ጥሰት ወደ ግልጽ የንብረት ምዝበራና ተቋማዊ አመጽ ለውጦታል። አንድ ቤተ ክርስቲያን አገልጋይ በምዕመናን መዋጮ የተገነባንና የተቋቋመን ደብር የግል ንብረቴ ነው ብሎ የይገባኛል ጥያቄ ማቅረቡ በቤተ ክርስቲያኒቱ ታሪክ ውስጥ ያልተለመደና እጅግ ከባድ የሆነ የድፍረት እርምጃ ነው። ይህ አካሄድ ለሀገረ ስብከቱ ሕግና ስርዓት አልገዛም ከማለት አልፎ የቤተ ክርስቲያኒቱን መሰረታዊ የንብረት ባለቤትነት መብት የሚገዳደር ነው። ከዚህም በላይ ይህ ሰው የሀገረ ስብከቱን የእግድ ውሳኔ ሙሉ በሙሉ ወደ ጎን በመተው የራሱን የአገልግሎት ስርዓት ለመቀጠል መወሰኑም ተገልጿል። አገልግሎቱ እንዳይቋረጥበትም በወር በ1500 ዶላር ደሞዝ ሌላ አዲስ ካህን ለመቅጠር ማሰቡም ተሰምቷል። ይህ እርምጃ ከሀገረ ስብከቱ ሙሉ በሙሉ ነፃ የሆነ የግል ቤተ ክርስቲያን የመመስረትን ያህል እንደሆነ የሚተቹ ወገኖችም አሉ። በጳጳሱ የታገደው ካህን ሌላ ካህን ቀጥሮ ማሰራት መጀመሩ ለቤተ ክርስቲያኒቱ ሐዋርያዊና ቀኖናዊ ሰንሰለት ግልጽ የሆነ ጥሰት ነው። በአጭሩ የተከሳሹ ምላሽ ለቀረበበት ውንጀላ በሕግና በስርዓት መልስ ከመስጠት ይልቅ ራሱን ከቤተ ክርስቲያኒቱ ተዋረዳዊ አሰራር በላይ ለማድረግ መሞከሩን ያሳያል። የሀገረ ስብከቱ የፍትህና የተጠያቂነት ጥሪ በተከሳሹ በኩል ወደ ግልጽ አመፅና የይገባኛል ጥያቄ ተለውጧል። ይህ ደግሞ የጉዳዩን መፍትሄ የበለጠ የሚያወሳስብና የሀገረ ስብከቱን ቀጣይ እርምጃ የበለጠ ፈታኝ የሚያደርግ አዲስ ምዕራፍን ከፍቷል። የቀሲስ ደበበ እስጢፋኖስ ቤተ ክርስቲያኑ የግል ንብረቴ ነው የሚለው የድፍረት ቃል በማህበራዊ ሚዲያ ላይ የፈጠረው የድንጋጤ ሞገድ ሳያባራ ምላሹ የመጣው ባልተጠበቀ አቅጣጫ ነበር። ከራሱ ከደብሩ ምዕመናንም ጭምር ይህንን ሐሳብ የሚያስተጋቡ አሉ። ለዓመታት በዝምታ ሲካሄድ የነበረውን ነገር በቅርብ የሚያውቁት፣ ቤተ ክርስቲያኒቱንም በመስራት ድርሻ የነበራቸው አንድ ምዕመን የዝምታቸውን መጋረጃ ገልጠው እውነቱን ለአደባባይ አብቅተውታል። በቢንያም ሽታዬ ወይም ፍቅረ ኢየሱስ የቲክቶክ የቀጥታ ስርጭት መድረክ ላይ ነበር አንድ ድምፅ የውዝግቡን አቅጣጫ የቀየረው። ስሟ ለደህንነቷ ሲባል እንዳይጠቀስ የፈለገች አንዲት የደብረ ቁስቋም ቅድስት ድንግል ማርያም ቤተክርስቲያን ምዕመን፣ ከጅምሩ ጀምሮ በደብሩ ውስጥ የነበረችና የሁሉንም ነገር ሂደት በቅርብ የምታውቅ፣ የቀሲሱንም የይገባኛል ጥያቄ መሰረተ ቢስ የሚያደርግ ቀጥተኛ ምስክርነት ሰጥታለች። የእርሷ ምስክርነት የሚጀምረው የቀሲሱን የግል ንብረቴ ነው የሚል መከራከሪያ ሙሉ በሙሉ በመናድ ነው። ሕንፃው የተገዛው በእርሱ የግል ገንዘብ አይደለም ስትል በልበ ሙሉነት ትናገራለች። ሕዝቡ ነው ያዋጣው፣ እሱ ምንም ያደረገው ነገር የለም የሚለው ቃሏ የይገባኛል ጥያቄው ምን ያህል ከእውነት የራቀ እንደሆነ ያጋለጠ ነበር። እርሷ እንደምትለው ሕንፃው የተገዛው ከምዕመናን አስጨናቂ በሆነ ልመና በተሰበሰበ መዋጮ ነው። ይህ አገላለጽ የገንዘብ ማሰባሰቡ ሂደት ረዥም ጊዜያትንና አድካሚ ስራዎችን የጠየቀ ለመሆኑ ማሳያ ነው። ምዕመናኑ ለቤተ ክርስቲያናቸው ካላቸው ፍቅርና ክብር የተነሳ ከሞላ ኑሯቸው ሳይሆን ካላቸው ላይ በመቀነስ የሕንፃውን መግዣ ገንዘብ ነው ያሟሉት። የምስክሯ ሁለተኛውና እጅግ አስደንጋጩ ክፍል የደብሩ የገንዘብ አሰባሰብ ስርዓት ከጅምሩ ግልጽነትና መንፈሳዊነት የጎደለው እንደነበር የሚያሳየው ነው። በወቅቱ ትልቅ ውዝግብ የፈጠረው የአጥማቂው ግርባ የገንዘብ ማሰባሰቢያ ፕሮግራም ሲካሄድ ምዕመናን በእምነታቸውና በችግራቸው ሳይሆን በኪሳቸው ባለው የዶላር መጠን እንዲሰለፉ ይደረግ እንደነበር መስክራለች። 1000 ዶላር የያዛችሁ በዚህ በኩል ተሰለፉ እየተባለ ገንዘብ ያላቸው ቅድሚያ ሲያገኙ፣ የሌላቸው ደግሞ ወደ ኋላ እንዲገፉ ይደረግ ነበር። ይህ ድርጊት ብዙ ምዕመናንን ያሳዘነና ቤተ ክርስቲያን ለገንዘብ ነው ወይስ ለድህነት የሚል ጥያቄ የህሊና ወቀሳም እንዲያነሱ ያስገደደ ነበር። ብዙዎችም በዚህ ድርጊት ተበሳጭተው ምንም አይነት መዋጮ ሳያደርጉ ከቤተ ክርስቲያኑ ጥለው እንደወጡ ትናገራለች። ይህ የውስጥ ምስክርነት ሁለት ትልልቅ እውነታዎችን ያጋልጣል። የመጀመሪያው የቀሲስ ደበበ የግል ንብረቴ ይገባኛል ጥያቄ ፍጹም ሐሰትና መሰረተ ቢስ መሆኑን ነው። ሕንፃው የደከሙና የለፉ የምዕመናን የጋራ ሀብት እንጂ የአንድ ግለሰብ ርስት አይደለም። ሁለተኛውና ከባዱ እውነት ደግሞ አሁን የተፈጠረው ቀውስ የአንድ ጊዜ ክስተት አለመሆኑ ነው። የችግሩ ስር ከግለሰቡ የሥነ ምግባር ውድቀት አልፎ የደብሩ አስተዳደር ከጅምሩ በገንዘብ ላይ ያተኮረ፣ ግልጽነት የጎደለውና መንፈሳዊ እሴቶችን የጣሰ እንደነበር ያሳያል። ይህ ምስክርነት አሁን እየተፈጠረ ላለው የንብረቴ ይገባኛል ጥያቄና ተቋማዊ አመፅ መንደርደሪያው ከብዙ ጊዜ በፊት እንደተጀመረ ፍንጭ ይሰጣል። በአጭሩ ከውስጥ የወጣው ይህ ምስክርነት የቀሲሱን የይገባኛል ጥያቄ መሰረተ ቢስ ከማድረጉም በላይ የችግሩ ስር ከግል የሥነ ምግባር ውድቀትነት አልፎ ተቋሙን እስከ መቆጣጠርና የሕዝብን ንብረት እንደ ግል ርስት እስከ መቁጠር የደረሰ መሆኑን ፍንትው አድርጎ ያሳያል። በአንድ የሃይማኖት አባት ላይ የቀረበው ከባድ ውንጀላና እርሱን ተከትሎ የመጣው የተቋም ውሳኔና የተከሳሹ አመፅ በዋሽንግተን ዲሲ የደብረ ቁስቋም ቅድስት ማርያም ቤተክርስቲያን ላይ ጥቁር ጥላውን አጥልቷል። በአንድ ወቅት የምዕመናን የመንፈስ ማሳረፊያና የአንድነት ምልክት የነበረው ይህ ደብር ዛሬ በጥልቅ ቀውስና በመከፋፈል ማዕበል እየተናወጠ ይገኛል። ከደብሩ ውስጥ የወጣችው የውስጥ ምስክር እንደምትለው ምዕመናኑ አሁን ላይ በሁለት ጎራ ተከፍለዋል። ምዕመኑ ምን እንደሚያደርግ ግራ ገብቶታል ስትል የምትናገረው ይህች ሴት በደብሩ ውስጥ የነገሰውን የመደናገርና የውዥንብር ስሜት በግልጽ ያሳያል። በአንድ በኩል ከቀሲሱ ጎን የቆሙና እርሱን የሚደግፉ ጥቂት የማይባሉ ምዕመናን አሉ። እነዚህ ወገኖች የቀረበበትን ከባድ ያስገድዶ መድፈርና የንብረት ምዝበራ ክስ ወደ ጎን በመተው የግለሰቡን ታማኝነት መርጠዋል። ይህንን አቋማቸውን የሚያጠናክረው ደግሞ የቀሲሱ የራሱ የቦርድ አባላት ጠላት ነው ስምህን ያጠፋው፣ እኛ ከጎንህ ነን በማለት ሙሉ ድጋፋቸውን መስጠታቸው ነው። ይህ ሁኔታ ችግሩ በግለሰቦች መካከል ባለው የጥቅም ትስስርና በጓደኝነት ላይ የተመሰረተ ወገንተኝነት ምን ያህል የተወሳሰበ እንደሆነ ያሳያል። ለእነዚህ ደጋፊዎች የቀረበው ማስረጃ ወይም የሰለባዎቹ ጩኸት ሳይሆን ከግለሰቡ ጋር ያላቸው የግል ግንኙነትና ታማኝነት የበለጠ ሚዛን የደፋ ይመስላል። ይህ አይነቱ እውነትን በሰው መለካት አካሄድ በብዙ የሃይማኖት ተቋማት ውስጥ የሚታይና ለፍትህ መጓደል ትልቅ አስተዋጽኦ የሚያደርግ አደገኛ ክስተት ነው። በሌላ በኩል ደግሞ እውነትንና የቤተ ክርስቲያንን ቀኖናዊ ስርዓት መከተልን የመረጡ እጅግ ብዙ ምዕመናን አሉ። እነዚህ ምዕመናን በሀገረ ስብከቱ ውሳኔ መሰረት ስልጣነ ክህነቱ በታገደበት ካህን ስር ማገልገል እንደሌለባቸው ያምናሉ። ይቅርብን ብለው ከቤተ ክርስቲያኑ የቀሩት እነዚህ ወገኖች ውሳኔያቸው ከእምነት ማጣት ሳይሆን ከእምነት መጽናት የመነጨ ነው። በውግዘት ስር ባለ ካህን እጅ ማስቀደስም ሆነ መቁረብ ከቤተ ክርስቲያን ስርዓት መውጣት እንደሆነ ስለሚረዱ ለጊዜው በደብሩ ከሚሰጠው መንፈሳዊ አገልግሎት ርቀው በሌላ ደብር ለመገልገል መወሰናቸውን ተናግረዋል። ይህ የመንፈሳዊ አገልግሎት መራቅ ለእነዚህ ምዕመናን ቀላል ዋጋ የለውም። በየሳምንቱ እሁድ ይሰበሰቡበት የነበረውን ቤታቸውን አጥተው ልጆቻቸውን የሚያስተምሩበትና የሚያቆርቡበትን መድረክ ተነፍገዋል። የእነርሱ ዝምታ የእርካታ ሳይሆን የጥልቅ ሐዘንና የመፍትሄ ጥበቃ ዝምታ ነው። በዚህ ሁሉ መሃል በደብሩ ውስጥ ያለው ሁኔታ እጅግ በጣም ውጥረት የበዛበት ሆኗል። ምዕመኑ እርስ በርሱ በጥርጣሬ እንዲተያይ ተደርጓል። አንድነትና ፍቅር መስፈን የነበረበት የእግዚአብሔር ቤት በወግንተኝነትና በውዝግብ ተከፋፍሏል። የዚህ ሁሉ ቀውስ ሰለባ ደግሞ እውነትን የሚሹና በሰላም ማምለክ የሚፈልጉ ንጹሐን ምዕመናን ሆነዋል። ምስክሯ እንደምትለው አንዳንድ ታማኝ ምዕመናን ቦርዱ ይሰብሰብልን በማለት ጥያቄ እያቀረቡ ነው። ቀጣይ ዕጣ ፈንታቸው ምን መሆን እንዳለበት፣ በየትኛው ካህን ማገልገል እንዳለባቸውና የሀገረ ስብከቱ ውሳኔ እንዴት እንደሚከበር ለማወቅ ይፈልጋሉ። ይህ ሁኔታ በደብር ውስጥ ያሉ ታማኝ ምዕመናን በእውነትና በወገንተኝነት እንዲሁም በእምነትና በግለሰብ ታማኝነት መካከል እንዴት እንደተወጠሩ በግልጽ ያሳያል። የደብረ ቁስቋም ቅድስት ማርያም ቤተክርስቲያን በአሁኑ ሰዓት በመንፈሳዊና አስተዳደራዊ ቀውስ ማዕበል ውስጥ ትገኛለች። የቀሲስ ደበበ እስጢፋኖስ ግልጽ አመጽና የግል ቤተክርስቲያን የይገባኛል ጥያቄ ጉዳዩን ወደ አዲስና እጅግ ፈታኝ ምዕራፍ አሸጋግሮታል። ይህ አዲስ ክስተት ለዋሽንግተን ዲሲና አካባቢው ሀገረ ስብከት ከዚህ በፊት ታይቶ የማይታወቅ ትልቅ ፈተና ይዞ ይመጣል። አሁን ጥያቄው የግለሰብን የሥነ ምግባር ጥሰት መመርመር ብቻ ሳይሆን የተቋሙን ስልጣንና የቤተ ክርስቲያንን ንብረት ከግል ምዝበራ እንዴት ማስመለስ ይቻላል የሚለው ሆኗል። በመጀመሪያ ደረጃ ሀገረ ስብከቱ ከባድ የሆነ የቀኖና ፈተና ገጥሞታል። ውሳኔውን አልቀበልም ላለና በግልጽ አመጽ ላወጀ ካህን ሀገረ ስብከቱ ምን አይነት ቀኖናዊ እርምጃ ይወስዳል? የስልጣነ ክህነት እግዱ ተከሳሹ ውሳኔውን ሲቀበልና ለምርመራ ሲተባበር ነው ውጤታማ የሚሆነው። ነገር ግን እሱ ለማንም አልገዛም እያለ ባለበት በዚህ ሁኔታ ቀጣዩ እርምጃ ወደ ሙሉ ውግዘት ያመራ ይሆን? አንድን ካህን ከቤተ ክርስቲያን ሙሉ በሙሉ መለየት በቤተ ክርስቲያን ታሪክ ውስጥ ከባድና አልፎ አልፎም የሚወሰድ እርምጃ ነው። ሀገረ ስብከቱ ይህንን ከባድ ውሳኔ ለመወሰድ ይገደድ ይሆን? ሁለተኛውና እኩል ፈታኝ የሆነው ጥያቄ የንብረቱ ጉዳይ ነው። ቀሲሱ በሕዝብ ገንዘብ የተገዛውን የቤተ ክርስቲያን ሕንፃ የግል ንብረቴ ነው በማለት የይገባኛል ጥያቄ አቅርቧል። ሀገረ ስብከቱ ይህንን የሕዝብና የቤተ ክርስቲያን ንብረት በሕግ እንዴት ነው ከግለሰቡ ይገባኛል ጥያቄ የሚያስመልሰው? ይህ ሂደት ከቀኖናዊ እርምጃ በተጨማሪ ረጅምና አድካሚ የሆነ የፍርድ ቤት ክርክርን ሊያስከትል ይችላል። የቤተ ክርስቲያን ንብረት በግለሰብ ስም መመዝገቡ ራሱ ከጅምሩ የነበረውን የአሰራር ግድፈት የሚያሳይ ሲሆን ይህንን ለማስተካከል የሚደረገው ትግል ቀላል አይሆንም። በሌላ በኩል ደግሞ የተከሳሹ ግትር አቋም የሰለባዎቹን የፍትህ መንገድ እጅግ ፈታኝ አድርጎታል። ቀሲሱ አሁንም በግልጽ የዲኤንኤ ምርመራውን አላደርግም፣ ለማንምም አልገዛም እያለ ባለበት በዚህ ሁኔታ ሰለባዎቹ ፍትህ የሚያገኙበት መንገድ ምንድን ነው? የዲኤንኤ ምርመራው የልጆቹን የአባትነት ጥያቄ በማያሻማ ሁኔታ ሊመልስ የሚችል ብቸኛው ሳይንሳዊ መንገድ ነበር። ይህ መንገድ ሲዘጋ የልጆቹ የማንነት ጥያቄስ እንዴት ይመለሳል? የ15 ዓመቱ ልጅ አባቴን ማወቅ እፈልጋለሁ ብሎ የጠየቀው ጥያቄ፣ የ8 ዓመቷም ሕፃን አባቴ እርሱ ነው ብላ የመሰከረችው ምስክርነት መልስ ሳያገኙ በአየር ላይ ተንጠልጥለው ይቀራሉ ወይ? ይህ ሁኔታ ጉዳዩን ወደ ሕጋዊ ፍትጊያ መውሰዱ የማይቀር መሆኑን ያሳያል። ሰለባዎቹ ምንም እንኳን ተከሳሹ ፈቃደኛ ባይሆንም በአሜሪካ የሕግ ስርዓት መሰረት የዲኤንኤ ምርመራ እንዲደረግ በፍርድ ቤት የማስገደድ መብት አላቸው። ነገር ግን ይህ የሕግ መንገድ ረዥም ጊዜ የሚወስድ፣ ብዙ ወጪ የሚጠይቅና ለሰለባዎቹ ተጨማሪ የስነ ልቦና ጫናን የሚፈጥር ነው። እነዚህ ያልተመለሱ ጥያቄዎች የጉዳዩን ቀጣይ አቅጣጫ አሳሳቢና ክትትል የሚፈልግ ያደርጉታል። የሀገረ ስብከቱ ቀኖናዊና ሕጋዊ እርምጃ፣ በደብሩ ውስጥ ያሉ ታማኝ ምዕመናን የሚያደርጉት ትግል እንዲሁም የሰለባዎቹ የግል ፍልሚያ የዚህን ታሪክ ቀጣይ ምዕራፎች የሚጽፉ ይሆናሉ። ጉዳዩ አሁን ከቤተ ክርስቲያን ቅጥር አልፎ ወደ ፍርድ ቤት አደባባይ እየተሸጋገረ ይመስላል። እንግዲህ እንደተመለከትነው በአንዲት ዘማሪት የፍትህ ጩኸት የተጀመረው ይህ ታሪክ ዛሬ ቅርጹንና ይዘቱን ሙሉ በሙሉ ለውጧል። ጉዳዩ ካሁን በኋላ ስለ አንድ ግለሰብ ያስገድዶ መድፈር ክስና የሥነ ምግባር ጥሰት ብቻ አይደለም። ይልቁንም ችግሩ ስር እየሰደደ ሄዶ ስለ ቤተ ክርስቲያን ንብረት ምዝበራ፣ ስለ ተቋማዊ አመፅና ለቤተ ክርስቲያኒቱ ሐዋርያዊና ቀኖናዊ ስርዓት አልገዛም ስለማለት ወደሆነ ግልጽ ፍጥጫ ተሸጋግሯል። የዚህ ሰው የቅርብ ጊዜ እርምጃዎች የችግሩን ጥልቀትና አሳሳቢነት ፍንትው አድርገው አሳይተዋል። የቀረበበትን ከባድ ውንጀላ በሕግና በሳይንሳዊ መንገድ ከመጋፈጥ ይልቅ እርሱ የመረጠው ሌላ መንገድን ሆኗል። የሀገረ ስብከቱን የእግድ ውሳኔ ጥሶ የራሱን ካህን በመቅጠርና ከሁሉም በላይ ደግሞ በምዕመናን ገንዘብ የተገዛውን የቤተ ክርስቲያን ሕንፃ የግል ንብረቴ ነው በማለት ቤተ ክርስቲያኒቱን ራሷን ለመቆጣጠር መሞከሩ ድርጊቱ ከአንድ የግለሰብ ስህተት የዘለለ መሆኑን ያረጋግጣል። ይህ አካሄድ በቤተ ክርስቲያኒቱ ታሪክ ውስጥ ያልተለመደና አደገኛ በርን የሚከፍት ነው። አንድ ካህን በሀገረ ስብከቱ ስር ሆኖ ሲያገለግል ከባድ ክስም ሲቀርብበት ይህ ደብር የኔ የግል ንብረቴ ነው፣ ማንም አይመለከተውም ማለት ከቻለ የቤተ ክርስቲያኒቱ ተዋረዳዊና አስተዳደራዊ ስርዓት ትርጉም ያጣል። ይህ ለሌሎች ተመሳሳይ የጥፋትን መንገድ ለመከተል ለሚያስቡ ሰዎች መጥፎ አርአያም ይሆናል። በዚህ ሁሉ ውዝግብ መሃል የሀገረ ስብከቱ ቀጣይ እርምጃና በደብሩ ውስጥ ያሉ ታማኝ ምዕመናን የሚያደርጉት ትግል የዚህን ታሪክ የመጨረሻ ምዕራፍ ይነግረናል። የሀገረ ስብከቱ ፈተና ከባድ ነው። በአንድ በኩል የወሰነውን ውሳኔ የማስከበርና ለቀኖና ጥሰቱ ተገቢውን ቅጣት ምናልባትም እስከ ውግዘት የሚደርስ የመስጠት ኃላፊነት አለበት። በሌላ በኩል ደግሞ የቤተ ክርስቲያኒቱን ንብረት ከግለሰብ እጅ የማስመለስ ከባድ የሕግ ፍልሚያም ይጠብቀዋል። በደብሩ ውስጥ ያሉ ታማኝ ምዕመናንም እንዲሁ እምነታቸውንና የጋራ ንብረታቸውን ለማስከበር ከባድ ትግል ገጥሟቸዋል። በውግዘት ስር ባለ ካህን ስር ላለማገልገልና የቤተ ክርስቲያናቸውን ሕጋዊ ባለቤትነት ለማስመለስ የሚያደርጉት ጥረት የጉዳዩን እልባት በመወሰን ረገድ ትልቅ ሚና ይኖረዋል። የሰለባዎቹ ዕጣ ፈንታ ምንድን ነው? የዮርዳኖስ፣ የሮማንና የሌሎችም እናቶች እንዲሁም የልጆቻቸው የፍትህ ጥያቄ በዚህ ተቋማዊ ፍጥጫ ውስጥ እንዳይረሳ ከፍተኛ ጥንቃቄ ያስፈልጋል። የእነርሱ ጉዳይ አሁን ወደ ሕጋዊ መንገድ መግባቱ የማይቀር ነው። የዲኤንኤ ምርመራው በፈቃደኝነት ሳይሆን በፍርድ ቤት ትዕዛዝ እንዲካሄድ የማድረግ ረዥም መንገድ ይጠብቃቸዋል። በመጨረሻም ይህ ክስተት ለሁላችንም ትልቅ የህሊና ጥያቄ ትቶ ያልፋል። በቤተ ክርስቲያን ውስጥ ግልጸኝነትና ተጠያቂነት እንዲሰፍን የምዕመናኑ ሚና ምንድን ነው? የቤተ ክርስቲያን ንብረት ከምዝበራ እንዲጠበቅ የአሰራር ስርዓቱ እንዴት መስተካከል አለበት? ከሁሉም በላይ ደግሞ እንደ ዮርዳኖስ ያሉ የተጎዱ ሰዎችን ለመደገፍና ፍትህ እንዲያገኙ ለመርዳት የሁላችንም ክርስቲያናዊ ግዴታ ምንድን ነው? እውነቱ ሙሉ በሙሉ እስኪወጣና ፍትህ በቦታው እስኪሰፍን ድረስ መባ ቲቪ ይህንን ጉዳይ በቅርበት መከታተሉን ይቀጥላል። ቀጣዩን የሀገረ ስብከቱን ውሳኔ፣ የተከሳሹን ምላሽና የሕግ ሂደቱን ውጤት በትኩረት እንጠብቃለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። አሜን።
የሪል ስቴት ገበያን በፍጥነት የተቆጣጠረው ዲኤምሲ ሪል ስቴት በታዋቂው የለቡ መብራት ሳይታችን ላይ የቀሩንን ጥቂት ቤቶች ለሽያጭ አቅርበናል። ከአፓርትመንቶቻችን በተጨማሪ የመዋኛ ገንዳ፣ የልጆች መጫወቻ፣ gym ና spa፣ 24 ሰዓት የባትሪ አቅም ያላቸው ሊፍቶች፣ 24 ሰዓት የሚሰሩ ጄኔሬተሮች፣ ሰፊ የ parking ቦታዎችን ከኤሌክትሪክ charge station ጋር እኛ ጋር አመቻችተንሎታል። ታዲያ እኒህም ቤቶች ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ 40%ቱን ከፍለው እየኖሩበት ቀሪውን 60% የባንክ ብድር የሚመቻችበትና እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ያሉን የቤት አማራጮች ውስን ስለሆኑ ቢሮ ቀጠሮ ለማስያዝ ይደውሉ።